ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣
እግዚአብሔር ምክር አለው። እግዚአብሔር እቅድ አለው። የዘላለም ምክር የሚባላል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው በእግዚአብሔር ቤት ውስጥ በውስጠኛው ዓለም ሳይፈጠር በውስጠኛው ምክራቸው ውስጥ ሁሉንም እግዚአብሔር ያድን ዘንድ የዘረጋው መንገድ አለ።
በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ራሳችንንም ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘምና፣ ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። በመጽናትና መጽሐፍት በሚሰጡት መጽናናት ተስፋ ይሆንልን ዘንድ አስቀድሞ የተጻፈው ሁሉ ለትምህርታችን ተጽፏልና። በአንድ ልብ ሆናችሁ በአንድ አፍ እግዚአብሔርን እርሱም የጌታችን የኢየሱስ ክርስቶስ አባት ታከብሩ ዘንድ የትዕግስትና የመጽናናት አምላክ እንደ ክርስቶስ ኢየሱስ ፈቃድ እርስ በርሳችሁ በአንድ ሐሳብ መሆንን ይስጣችሁ። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ ደግሞም ስለዚህ በአሕዛብ መካከል አመሰግንሃለሁ ለስምህም እዘምራለሁ ተብሎ እንደተጻፈ አሕዛብ ስለ ምሕረቱ እግዚአብሔርን ያከብሩ ዘንድ ክርስቶስ ስለ እግዚአብሔር እውነት የመገረዝ አገልጋይ ሆነ እላለሁ። ደግሞም አሕዛብ ሆይ ከሕዝቡ ጋር ደስ ይበላችሁ ይላል። ደግሞም እናንተ አሕዛብ ሁላችሁ ጌታን አመስግኑ፣ ሕዝቦችም ሁሉ ይወድሱት ይላል። ደግሞም ኢሳይያስ የእሴይ ስር አሕዛብንም ሊገዛ የሚነሳ ይሆናል፣ በእርሱም አሕዛብ ተስፋ ያደርጋሉ ይላል። የተስፋ አምላክም በመንፈስ ቅዱስ ኃይል በተስፋ እንድትበዙ በማመናችሁ ደስታንና ሰላምን ሁሉ ይሙላባችሁ። አሜን። የሮሜ መልእክት ስንነሳ እንደምታስታውሱት ስለ ሰው የሚናገር፣ ስለዛ አንድ ሰው የሚናገር አድርጎ ስለ ኃጢአተኛ ሰው ይናገራል። እና ያ ኃጢአተኛ ሰው ከእግዚአብሔር ጋር ግንኙነቱ የተበላሸበት ሰው በእግዚአብሔር ፊት ጻድቅ ሆኖ ትክክል ሆኖ እግዚአብሔር የሚቀበለው ሰው እንዲሆን እንደዚህ አይነት ቦታ እንዲያገኝ በእግዚአብሔር ፊት ተቀባይነትን እንዲያገኝ ምንድን ነው የሚያስፈልገው የሚለውን ነገር ይወያያል። ሕግ ነው፣ ስራ ነው እያለ ብዙ ካነሳ በኋላ በእምነት የሚገኘው የእግዚአብሔር ጽድቅ እሱ ወንጌል ነው። የወንጌል መልእክት እግዚአብሔር ለሰው የሚሰጠው ጽድቅ በእምነት የሚገኝ ነው። ለሁሉ አይሁድ፣ ግሪክ፣ ለተማሩ፣ ላልተማሩ፣ ለጥበበኞች ሁሉ ለዚህኛውም ለዛኛውም የሚሆነው የእግዚአብሔር ስጦታ በጸጋ ነው እንጂ በስራ አይደለም ብሎ ምሳሌ ወስዶ በደንብ ሲያስረዳ ይቆያል። በዚህም ትኩረቱ የአንድን ሰው መጽደቅ፣ ከዛ በኋላ በቅድስና የማደግ ህይወቱ፣ ከዛ በኋላ ደግሞ በጌታ በክርስቶስ ኢየሱስ ጸንቶ የመክበሩ ነገር የመጨረሻውን ነገር ይወያያል በመልእክቱ ውስጥ። ይህንን ሲወያይ ግን ትኩረቱ ስለ አንድ ሰው እኔ እንዴት እድናለሁ፣ እኔ እንዴት እቀደሳለሁ፣ እኔ እንዴት እከብራለሁ በመጨረሻው የሚል ነው የሚመስለው። ግን ከምዕራፍ 12 በኋላ ግን ሳናስተውለው ቀስ ብሎ ይዞን ወደ ምን ይወስደናል? ይሄ የጸደቀው ሰው፣ ይሄ በእምነት ከእግዚአብሔር ጋር መስመሩን ያስተካከለው ሰው እንዴት ነው ብሎ ከሰው ጋር የሚኖረው ብሎ ያንን ሰውዬ ወስዶ ህብረተሰብ ውስጥ ሰው ውስጥ ይጨምረዋል። ወገኖች መካከል ያስገባዋል። ከማያምኑ ሰዎች ጋር እንዴት ነው የሚኖረው? ከሚያምኑትስ ጋር እንዴት ነው የሚመላለሰው? ከመንግስት ባለስልጣኖች ጋርስ እንዴት ነው የሚያያዘው ብሎ ያንን ሰው ወስዶ በሰው መካከል ያስቀምጠውና በሰዎች መካከል ክርስትና ህይወታችንን መኖር የምንችለው እንደዚህ ነው እያለ የአዲሱን ህይወት መመሪያዎች እያነሳ ያስተምር ጀመር ማለት ነው። ቀስ ብሎ ሰው ውስጥ ወሰደን። ይህ በጣም አስፈላጊ ነገር ነው። ምክንያቱም አንዳንድ ጊዜ እኔና ጌታ ብቻ የሚል attitude ይመጣብናል። በቃ እኔና ጌታ ብቻ እና ሌላው ሌላው በሙሉ ሁልሽም የሚል አይነት ነገር ይመጣብናል። እና መጽሐፍ ቅዱስ ግን እንደሱ አይለንም። መጽሐፍ ቅዱስ እግዚአብሔር ተገልጦልን በወንጌል ከዳንን በኋላ ወስዶ በሰው መካከል ነው ቁጭ የሚያደርገን።
ምክንያቱም ማደጊያውም አብራችሁ ትሰራላችሁና ተብሎ ስለተጻፈ የምናድገውም በአማኞች ህብረት መካከል ነው። ደግሞ የእግዚአብሔርን ሐሳብ የምናገለግለው ደግሞ እኔ እንደተላኩኝ እናንተንም እልካችኋለሁ ብሎ እንዳለ ተልከን በአሕዛብ መካከል ነው የእግዚአብሔርን ሐሳብ የምናገለግለው። ሁሉ ነገር ያለው ከተገለጠልን ከዳንን በኋላ ወስዶ በሰዎች መካከል ነው የሚያስቀምጠን። ስለዚህ ነው ሮሜ ምዕራፍ 14 ላይ ጳውሎስ ሮም ውስጥ ለምትገኘው ቤተ ክርስቲያን የሚጠቅመውን ሐሳብ ይነግራቸዋል። በእናንተ መካከል አንዳንድ ደካሞች አሉ ይላቸዋል። እነዚህ ደካሞች የሚባሉት አንዳንድ ቀኖችን ካልጠበቁ፣ በመብል ጉዳይ ላይ አንዳንድ ሕጎችን ደንቦችን ካልጠበቁ እና የመሳሰሉትን ነገር በማድረግ ነው ሕሊናቸው የሚያርፈው። እነዚህን ደካሞች ይላቸዋል። ምክንያቱም ብዙ ነፃነት የላቸውም። ደግሞ ሌላ group ደግሞ አለ፣ ኃይለኞች የሚላቸው። እነዚህ ቀን ቀን ነው፣ መብልም መብል ነው ብለው ከእምነታቸው የተነሳ ብዙ ነፃነት enjoy የሚያደርጉ አሉ። ያገኙትን ያደርጋሉ እና እንትን የላቸውም። እና እነዚህን ኃይለኞች ነው የሚላቸው። እና እነዚህን ሁለቱን አብረው እንዴት እንደሚኖሩ ነው ከምዕራፍ 14 ጀምሮ የሚናገረው። እና እናንተ ይላቸዋል ደካሞቹን ስለሚበሉ በነዛ ላይ አትፍረዱ፣ ፈራጅ ክርስቶስ ነው ይላቸዋል። እና እነዚህኛዎቹን ደግሞ ለወንድምህ ማሰናከያ አታድርገው። መብላት ነፃነትህ ጥሩ ነገር ነው። እንደውም ደስ ብሎ አመስግነህ መብላትህ መታደል ነው። ግን ደግሞ ወንድምህን ማሰናከያ አታድርገው እያለ አንዴ እነዚህን ይናገራል፣ አንዴ እነዚህን ይናገራል። እና እንዲህ እያለ ነው የሮሜ ምዕራፍ 14 ላይ የሚቆየው። እና እንደውም 14 ከ20 እስከ 23 እስቲ እናንብበው። ምን ይላል መሰላችሁ? ምዕራፍ 14 ከ20 እስከ 23፣ በመብል ምክንያት የእግዚአብሔርን ሥራ አታፍርስ፣ ሁሉ ንጹሕ ነው። በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው። ስጋን አለመብላት ወይንንም አለመጠጣት ወንድምህንም የሚሰናከልበትን አለማድረግ መልካም ነው። ለአንተ ያለህ እምነት በእግዚአብሔር ፊት ለራስህ ይሁንልህ። ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው። የሚጠራጠረው ግን ደካማው ቢበላ በእምነት ስላልሆነ ተኮንኗል። በእምነትም ያልሆነ ሁሉ ኃጢአት ነው። እና በቃ ሁሉንም አንተ እኔ ብበላ ምንም አይደለም የሚለው እምነትህ ለራስና ለጌታ አድርገው። እና አንተም ደግሞ የማትበላው እርግጠኛ ሁን፣ ሕሊናህ እንዳይካሰስብህ እርግጠኛ ሁን፣ ይሄ ነገር ብለህ ልቦና ብቻ እርግጠኛ ይሁን ብሎ ጳውሎስ ለሁለቱም እንደፈለጋችሁ ብሎ የተወው ነው የሚመስለው። እና መስመር አላሰመረላቸውም። ይሄኛውንም እንደዚህ ብሎ ተወ፣ ይሄኛውን ተወ። እና ምዕራፍ 15 ስትገቡ ብቻ ነው መለኪያ ቁጭ ያደርግላቸዋል። እና ምዕራፍ 15ን በጣም የምወድበት ምክንያት እንደዚህ አንተም የፈለከው መብላት ትችላለህ፣ መብላት መታደል ነው፣ ግን እምነትህ ለአንተና ለጌታ ይሁን የሚለውን ነገር ለወንድምህ ማሰናከያ እንዳታደርግ ተጠንቀቅ ብሎ የሚለውን፣ ይሄኛውንም ደግሞ በቃ አንተ አልበላም ካልክ አለመብላት መብትህ ነው፣ ምንም ችግር የለበትም። ግን እርግጠኛ ሁን አለመብላት ከተጠራጠርከው አንድ የምትበላ አንድ የማትበላ ከሆነ ያለ እምነት ስለሆነ conviction ስለሌለ ኃጢአት ይሆንብሃል፣ ማሰናከያ ይሆንብሃል። ብቻ በእምነትህ ውስጥ ያለውን የምታምንበትን እወቀው ብሎ ሁለቱንም ለየራሳችሁ ብሎ የተዋቸው ነው የሚመስለው። እና ምዕራፍ 15 ላይ ግን ከቁጥር 1 እስከ 13 አሁን ያነበብነው ክፍል ላይ ማሰሪያ ነገር ሰብሰብ ያደርግላቸዋል። ምዕራፍ 15 ከቁጥር 1 እስከ 13 ድረስ እንዲሁ ስታዩት መዝጊያ ይመስላል። ደህና ሁኑ ንግግር ነው የሚመስለው። እንደ closing argument ነው ፍርድ ቤት እንደሚደረግ የመጨረሻውን ነገር ጳውሎስ የሮሜን መጽሐፍ የጨረሰ እስኪመስለኝ ድረስ ነው የሚናገረው እዛ ቦታ ላይ። ለምን ከምዕራፍ 12 ጀምሮ ለጀመረው ነገር ይሄ በሰዎች መካከል ስላለው ነገር ተቀባበሉ ብሎ የአዲሱን ሕይወት መመሪያ ጥቅልል አድርጎ ዋናው ነገር ወንድምህን መቀበል ነው፣ ሳትፈርድበት መቀበል ነው፣ እንዳለ መውሰድ ነው፣ ለወንድምህ መጠንቀቅ ማሰብ ነው ብሎ ከምዕራፍ 12 ጀምሮ በሰው መካከል የሚኖረው ኑሮ ጠቅለል ያደርገዋል። በሌላ በኩል ግን እዚሁ አሁን ምዕራፍ 15 ላይ ደግሞ ምን ይላል? ክርስቶስ እኮ የመጣው ለአይሁድ እግዚአብሔር የተናገረውን የአብርሃምን ቃል ኪዳን ሊፈጽምላቸውና ደግሞ ይህም በማድረጉ ምክንያት በአይሁድ ሙላትና ባርኮት አሕዛብም ተስፋ እንዲያገኙ ነው። Therefore እግዚአብሔር በክርስቶስ ኢየሱስ የሚያደርገው ነገር አይሁድም እንዲድኑ አሕዛብም እንዲድኑ ነው ብሎ ነው አሁን ያነበብነው ክፍል ውስጥ ሰብሰብ አድርጎ የጨረሰው። ስለዚህ ጳውሎስ ከመጀመሪያው ጀምሮ ሲሟገትለት የነበረው ነገር ነው። ሰው ሁሉ እንዴት ይድናሉ ለሚለው ሰው ሁሉም የሚድነው በእምነት በሚገኘው ጽድቅ ነው፣ እርሱም በክርስቶስ በኩል ነው ብሎ ማሰሪያ ሸበብ አድርጎ ያሰረው ነው የሚመስለው። እና በዛሬው ክፍላችን ውስጥ ጳውሎስ አራት ነገሮችን ይናገራል። እነዛን አራት ነገሮችን ማየት እንፈልግ። መጀመሪያ ነገር የሚናገረው ተቀባበሉ ለእግዚአብሔር ክብር እንዲሆን ብሎ የሚናገረው ነገር ማሰሪያ ቃሉን እሱን እንመለከታለን። ሁለተኛ ደግሞ የሚናገረው የምንቀባበልበት ደግሞ ሞዴላችን እንዴት ነው ወንድሜን እህቴን የምቀበላት ለሚለው ሞዴሉ ክርስቶስ ነው፣ ኢየሱስ እንደተቀበለ ብሎ ስለሚናገር። ሶስተኛ ደግሞ የምንለው ይሄ እኔ የምላችሁ ነገር በቃሉ ውስጥ ተጽፎ ያለ ነገር ነው፣ ከቃሉ ውጪ አይደለም፣ እዚህ መጽሐፍ ውስጥ ያለ ነገር ነው ብሎ ስለሚያስረዳ። አራተኛ ግን ጳውሎስ ይሄንን የሚያክል ትልቅ ነገር ከነገራቸው በኋላ እጸልይላችኋለሁ ብሎ የጳውሎስ ጸሎት ቁጭ ብሏል እዚህ። እና እነዚህን አራት ነገሮች ቶሎ ቶሎ አይተን ወደ ጌታ እራት ወደ ተዘጋጀልን ፕሮግራም እንሄዳለን። ስለዚህ መጀመሪያ የምንመለከተው ተቀባበሉ የሚለውን ነው። ለእግዚአብሔር ክብር ተቀባበሉ። ቁጥር 1 እና 2 እንመልከተው እስቲ። በመቀባበል በአንድነት እግዚአብሔርን አክብሩት ይላል። ቁጥር 1 እና 2 እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንንም ደስ እንዳናሰኝ ይገባናልና እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ ብሎ ብርቱ የሆንን ብሎ ይናገራል። አሁን ጳውሎስ ራሱንም የትኛው group ከቶ ነው? ብርቱዎች ጋር ራሱን መድቧል። በጣም በግልጹ ብርቱ የሆንን እኛ፣ ብርቱዎች የሆንን እኛ ብሎ ራሱንም እዛ አስገብቷል ማለት ነው። ጳውሎስ ነፃነቱን enjoy እያደረገ ነው ማለት ነው። ቀን ቀን ነው፣ መብልም መብል ነው ብሎ ራሱን እዛ ውስጥ ከቶ እኛ ብርቱዎች የሆንን ግን የደካሞችን ድካም መሸከም እንጂ ራሳችንን ማስደሰት የለብንም። የሚገባው ነገር ይሄ ነው። እያንዳንዳችንም እንድናንጸው እርሱን ባልንጀራችንን እንድንጠቅመው ደስ እናሰኘው ብሎ ይናገራል። ቁጥር 1 እና 2 ላይ ነው። ምንድን ነው የሚናገረው? ተገቢው ነገር አሁን አንድ ደካማ ሰውና ብርቱ ሰው መንገድ ሊሄዱ ቢጀምሩ ደካማው ሰው ከድካሙ ሌላ ደግሞ ብዙ ሸክም ያለበት ቢሆን logical ኡ ነገር ተገቢው ነገር ምንድን ነው የምታስቡት? እናንተ እንደ አሜሪካ ልጆች ነው የምታስቡት ማለት ነው። ይኸው አገር ቤት ጥሩ ወንበር ካገኛችሁ በእድሜ ከፍ ላሉ ሰው ነው የምትለቁት አይደለም? በቃ ምንም ጥያቄም የለውም። አውቶቡስ ላይ ስንሳፈር እዛ 15 ሳንቲም ከፍለን የምንሳፈር እዛ አውቶቡስ እኔ ቁጭ ብዬ እሳቸው ከመጡ እነሳለሁ። የታወቀ ነገር ነው። ስለማቃቸው ስለማላቃቸው አይደለም። እና አሁን ግን እዚህ መተን ተበላሽተን ልጆቹ መጥተው ቁጭ ካሉ ሰውየው ከቆሙ good for him ብለው ስለሚያስቡ ነው መሰለኝ ነው እንትኑ የለ። እና ተገቢው ነገሩ logical ነገሩ ብርቱ ለማን ያስብ ነው የሚለው? ለደካማው ያስብ። በቃ አንተ enjoy እያደረግክ ነው። በእምነትህ ምክንያት ሁሉን ነገር ለማድረግ እንደምትችል ነው የምታምነውና ብዙ ነገር አርጋሃል፣ መልካም አርጋሃል። መብላትህ ጌታን እስካመሰገንክበት ድረስ መልካም አርጋሃል። ይሄ ብርታትህ ግን ይሄ enjoy የምታደርገው ነፃነትህ ግን ተገቢው መንገዱ ለደካማው የእሱን ሸክም ስትሸከምለት ነው። እዚህ ውስጥ አልተጻፈም እንጂ እንዴ ነውርም አይደል እንዴ አይነት ነገር ነው የሚለው። በቃ አንተ ብርቱ የደካሞችን ሸክም ልትሸከምለት ይገባል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ ብሎ ይናገራል። አሁን አንድ አማኝ ሰው ሰውን ቢያገኝ ይህን አንድ ሰው ቢያገኘው ሁለት ነገር ነው። ወንጌል ሰምቶ ያልዳነ ሰው ከሆነ ምን እንደሚያደርግለት? ወንጌል ይመሰክርለትና ወደ ክርስቶስ በእርሱ ወደሚገኘው ደህንነት ይመራዋል። ይሄ አንድ ጥቅም ነው። ይሄን ነው ማንንም ሰው ብናገኝ መጀመሪያ የምናደርግለት ነገር ይሄን ነው። እሺ፣ ከዛ በኋላ ግን አይ እኔ በጌታ ነኝ ካለ ቀጥሎ ምን እንደምናደርገው? አለቀ። ምንም ከዚህ በኋላ የራሱ ጉዳይ ነው። ቀጥሎ የምናደርገው ይሄ ሰው በተቀበለው በክርስቶስ እንዲታነጽ፣ እንዲያድግ፣ እንዲጠቀም፣ እንዲበረታ፣ እንዲጸና የሚያስፈልገውን ነገር ሁሉ እናደርጋለን። በጳውሎስ እሳቤ ይሄ ነው ያለው። በቃ ሰው ወደ ወንጌል እምነት ካልመጣ ታስተዋውቀዋለህ። አይ አውቃለሁ ካለ እግዚአብሔር ይመስገን። ከዚህ በኋላ ያለን ጨዋታችን፣ ከዚህ በኋላ ያለው ንግግራችን፣ ከዚህ በኋላ ያለው ንክኪያችን በሙሉ ይህ ሰው በክርስቶስ እንዲታነጽ፣ እንዲጠቀም፣ እንዲያድግ፣ እንዲበረታ፣ እንዲጠነክር የሚያደርገውን ነገር ያርግለት። ይሄ በጣም ተገቢው ነገር ይሄ ነው። ትደርስበታለህ ብለህ አትልቀቀው። ወደ ታች አትየው። የደካማውን ሸክም ተካፈለው።
ጳውሎስ እንደዚህ ነው የሚለው። ለምንድን ነው እንደዚህ የምታደርገው ብሎ ነው የሚናገረው? እግዚአብሔር ይከብር ዘንድ ብሎ ነው። ይሄ ጥሩ ነገር ነው። የምናደርገውን ነገር ለምን ብለን ጠይቀን ምክንያቱን ማወቅ ጥሩ ነው። ቁጥር 7 እናንብበው እስቲ። ቁጥር 7 አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። እንደገና እንዴ እንበለው። ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ። ክርስቶስ የተቀበለኝ እኔን ለምንድን ነው? ለእግዚአብሔር ክብር ነው። በቃ እዚህ ውስጥ ከገባን እንደገና ከሮሜ ምዕራፍ 1 መጀመር አለብን። ግን እስካሁን ተስማምተን የመጣንበት መንገድ የሚነግረን እግዚአብሔር ይከብር ዘንድ ክርስቶስ የሚያስፈልገውን ዋጋ ሁሉ ከፍሎ እኔና እናንተን ተቀበለን። ስለተቀበለን ይሄንኑ ነገር ወስዶ ጳውሎስ የሚናገረው እርስ በርሳችሁ ተቀባበሉ። ምክንያቱም ስትቀባበሉ እግዚአብሔር በዚያ ይከብራል፣ እግዚአብሔር ይመሰገናል። ይህ አይደለ እንዴ ትምህርቱ? ሁለተኛ ዮሐንስ መልእክት ቁጥር 5 ላይ እመቤት ሆይ ይላታል ዮሐንስ ለጻፈላት አገልጋይ ለሆነች ሴት፣ እመቤት ሆይ እርስ በርሳችን እንድንዋደድ ይህች ትእዛዝ አለችን። ይህች ትእዛዝ ደግሞ የነበረች ትእዛዝ ነች እንጂ አዲስ አይደለችም ይላታል። በጣም ኃይለኛ ነገር ነው። በጌታ የሰጠን ትእዛዝ ሊሄድ ሲል አንድ ትእዛዝ ሰጣችኋለሁ፣ እርስ በርሳችሁ ተዋደዱ ብሎ ነው የሰጠው። ተቀባበሉ፣ ይሄ ትእዛዜ ነው ብሎ ጌታ ሰጠ። የጸለየውም ዮሐንስ ወንጌል ምዕራፍ 17 ላይም ጌታ የጸለየው ስለምንድን ነው? በቃ እንደዚህ አይነት ህንጻ ስጣቸው ምናምን ነገር ብሎ አይደለም የሰጠ አይደለም። እንደዚህ አይነት ህንጻ ስጣቸው ምናምን ብሎ አልጸለየም። የመጀመሪያ ነገር የጸለየው ዮሐንስ ወንጌል 17 ላይ የካህንነት ትልቅ የሊቀ ካህንነቱ ጸሎቱ ትልቁ የጸሎቱ አንዱ አርዕስት ሶስት ነገሮች ናቸው። አንደኛው አርዕስቱ ግን አብ ሆይ፣ አባት ሆይ፣ እኔና አንተ አንድ እንደሆንን እነሱ ደግሞ አንድ ይሆኑ ዘንድ ብሎ እንደውም አንድነታችንን በእነሱ መካከል ካለው አንድነት ጋር እኩል እንዲመጣ እንደዚህ እንዲሆን እፈልጋለሁ። በሌላ አንድነት አይደለም ያለው። በቃ በእኛ አንድነት እነሱም አንድ እንዲሆኑ ይሄንን ብሎ ጌታ እንዲህ የጸለየበት ነገር ነው። እና ጳውሎስ የሚለው ምንድን ነው? እኛ ኃይለኞች የሆንን የደካሞችን ድካም ልንሸከም ይገባናል። ራሳችንን ሳይሆን እነሱን ባልንጀራችንን ደስ የሚያሰኝ የሚጠቅም ነገር ልናደርግ ተገቢው ነገር ይሄ ነው። ምክንያቱም እግዚአብሔርን የምናከብርበት መንገድ ይሄ ነው ይላል። ይገርማችኋል። በሰይጣንም የምንናቀው በውጭ ባሉትም ዘንድ የምንናቀው አቅም የምናጣው አንድ ልብ መሆን ሲያቅተን ብቻ ነው። አንድ ልብ በሆንን ጊዜ ምድር ላይ ያሉ ነገሮችን ለመስራት በጣም ቀላል ነገር ነው። በጣም ይሄኛ በሶሻሊዝም እንኳን አንድነት ኃይል ነው ሲል ሰምታችኋል አይደል? ከሶሻሊዝም ከጠቀስኩ ማለት ነው። እና ከዘፍጥረት ደግሞ ከጠቀሳችሁ ህዝቡ በሙሉ በአንድ ልብ ሆነው ለስማችን ከተማ እንስራ ብለው ፎቅ ሰማይ ጠቀስ ፎቅ እንስራ ብለው እግዚአብሔር ከላይ አያቸው ሰዎቹ ሲሰሩ፣ አንዱ ድንጋይ ያቀብላል፣ አንዱ መዶሻ ያቀብላል። ነገሩ ኳ ኳ እያሉ ሲገነቡት አየና ጌታ ምን አለ? አንድ ናቸው፣ የሚያቀታቸው ነገር የለም፣ የሚከለክላቸው የለም። አንድ ስለሆኑ ለምን ኃይለኛ ነገር ነው። አንድ ልብ አንድ አፍ ስትሆን በጣም ብርቱ ነገር ነው። ይሄ በምድራዊ ነገር ነው። ግን በሰማይ ደግሞ ብናየው በመንፈሳዊ ዓለም ደግሞ ክርስቲያኖች አንድ ልብና አንድ ሐሳብ ሲሆኑ ሰማይ ቅርብ ነው የሚሆነው። ይሄ አሁን በብርሃን ፍጥነት የምንለካው ሰማይ ሩቅ ነው የሚባለው ነገር ክርስቲያኖች አንድ ልብ ሆነው ሲጸልዩ የሰማይ ደጅ ጋር ያመጣና እዛ ጋር ነው የምትጸልየው። በጆሮ ለእግዚአብሔር ሹሽ ብለህ እንደምትናገረው ሰማይ ቅርብ ይሆናል፣ ይሰሙሃል። የሚገርም ነገር ነው። እነዛ አራት ሰዎች ትዝ አይሏችሁም? ይሄ ሰውዬ እኛ ሰፈር ብዙ ጊዜ ነው ከታመመ ወንድማችን በቃ በዚህ ሁኔታ መቀጠል የለበትም፣ 2013 እንደዚህ ማለቅ የለበትም ብለው ወስደው በዮሳንሳ በአልጋ አስቀመጡና ጌታ ወዳለበት ቦታ አራት ሰዎች ናቸው አድርገው ኮንፈረንስ ወዳለበት ቦታ ቢወስዱት ቤቱ ደጁ የሚያስገባ ነገር የለው እና ጣራ ነድለው አወረዱት። እና ይሄን ሁሉ ስታደርጉ መግባባት መነጋገር አለባቸው። አንዱ ዘቅዘቅ ቢያደርግ ሰውየው ሊሾልክ ነው። የሰው ጣራ ለመንደል ኃላፊነቱን አብሮ መውሰድ አለባቸው። ብዙ ነገር ማቀድ አለባቸው። ምን ይሻላል፣ ሰው ምን ይለናል መወያየት አለባቸው። ሁሉን ተወያይተው አራት ሰዎች በአንድ ልብ ጣራ ነድለው ሲያወርዱ ጌታ አንተ ሰው እምነት አድኖሃል አላለው። እነሱን ነው ያየው። እነሱን አይቶ በፍጹም አንድ ልብና አንድ ሐሳብ በእምነት ይዘው መምጣታቸውን ስላየ አስነሳላቸው። አይቶ ይላል፣ እምነታቸውን አይቶ ብሎ ይናገራል።
ወገኖች፣ ሰማይ ቅርብ የሚያደርገው ነገር፣ ይህን የእግዚአብሔርን ጸጋ ዙፋን ቅርብ የሚያደርገው፣ የማይቻለው እንዲቻል የሚያደርገው ነገር፣ የማይለወጠው እንዲለወጥ የሚያደርገው የእግዚአብሔርን ኃይል የምንለማመድበት በአማኞች መካከል ያለው ህብረትና አንድነት ነው። ይሄንን ከባልና ሚስት ጀምረን በቤተሰብ ውስጥ እንደ ቤተሰብ ወደ ቤተ ክርስቲያን ወደ ህብረት አምጥተነው በህብረት በምናደርግበት ጊዜ ሰማይ ቅርብ ይሆናል ማለት ነው። So ጳውሎስ የሚለው ምንድን ነው? ስለዚህ ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እንዲሁ እርስ በርሳችሁ ተቀባበሉ ብሎ ይናገራል። ይሄ በጣም ኃይለኛ ነገር ነው። እግዚአብሔር በዚህ ጸጋውን ያብዛልን። መንፈሳዊነት እሱ ነው። መንፈሳዊነት እኮ ማለት ፕሮግራም የምንካፈላቸው የምናገለግላቸው አገልግሎቶች አይነት ልምምዶቻችን አይደሉም። መንፈሳዊነት ማለት ስለ ሌላው ሰው ያለን አመለካከት ነው። አንደኛ ቆሮንቶስ ምዕራፍ 8፣ 9፣ 10 የሚናገረው ጳውሎስ የበሰለ ሰው መንፈሳዊ ሰው ብሎ የሚለው ሰው ስለ ሌላው ሰው ያለው አመለካከት ነው። መብቱን ነፃነቱን ስለ ወንድሙ ሲል ለቆ እሱን ደስ ለማሰኘት ለማነጽ የሚያደርገውን ነገር ያንን መንፈሳዊነት ይለዋል። ተፈጥሮ እንኳ አያስተምረንም? ወይን ስንተክል አብሮ ካጠገቡ ጠንከር ያለ ቀጥ ያለ እንጨት እናደርጋለን። Garden ውስጥ አንድ የሆነ ዛፍ ችግኝ ስናስቀምጥ ተጣሞ እንዳያድግ ከአንድ እንጨት ጋር አብረን ቀጥ እናደርገዋለን። ተጣሞ እንዳያድግ ድካሙን በዚህኛው ላይ ማስደገፍ እንዲችል። ተፈጥሮ እንደዚህ የሚያደርግማ ከሆነ በእግዚአብሔር ቤት ውስጥ አብረን ስናድግ እንዴት አንዱ ሌላውን ያስፈልገው ይሆን? እንዴት አንዱ ሌላውን ሊቀበለው ይገባ ይሆን? ሁለተኛው ሐሳብ ጋር እንሂድ እና ለዚህ ምሳሌ ጳውሎስ ምንድን ነው የሚሰጠው? ቁጥር 3፣ ቁጥር 3 ክርስቶስ ራሱን ደስ አላሰኘምና ነገር ግን አንተን የነቀፉበት ነቀፋ ወደቀብኝ ተብሎ እንደተጻፈ ሆነበት። ክርስቶስ ራሱን ደስ አላሰኘምና። ምሳሌ በቃ ሞዴላችን ክርስቶስ ነው። ክርስቶስ በስጋ ለብሶ ወደዚህ ሲመጣ ያለውን ህይወት እዩ ይላል። ስለዚህ ነገር ፊልጵስዩስ ምዕራፍ 2 ላይ ተጽፎ ታገኛላችሁ። እዛ ውስጥ መሄድ አያስፈልገኝም። እንዴት የባሪያ መልክ ይዞ መጥቶ ራሱን ባዶ እንዳደረገ፣ የአባቱን ፈቃድ ለማድረግ መለኮትነቱን እንዴት ጸጥ እንዳሰኘ፣ በሰው መካከል ዝቅ ብሎ እንደተመላለሰ ፊልጵስዩስ ምዕራፍ 2 ይናገራል። አንድ ጊዜ ጌታ ራሱ ዮሐንስ ወንጌል ምዕራፍ 4 ላይ መጡና ደቀ መዛሙርት ሳትበላ ቆይተሃል ብላ አሉት። ምንድን ነው ብሎ የመለሰላቸው? ዮሐንስ ወንጌል ምዕራፍ 4 እኔ የምበላው መብል አለኝ፣ እርሱም የላከኝ የአባቴን ፈቃድ ማድረግ ነው አለ። በቃ እኔ ያለሁበት ዓላማዬ ስራዬም የእርሱን ፈቃድ ማድረግ ነው አለ። እንደውም ሉቃስ 22 ላይ ደግሞ ምንድን ነው የሚናገረው? ቁጥር 42 እስከ 45 ድረስ ተንበርክኮ ጸለየ። ስለዚህ ስለ መስቀሉ መንገድ በፊት ለፊቱ መከራ እንዳለው አይቶ አባት ሆይ ይህች ጽዋ ከኔ ትለፍ፣ ፈቃድህ ቢሆን ትለፍ አለ። በዛ አልጨረሰውም። ምን አለ? ነገር ግን ያንተ ፈቃድ ይሁን፣ አንተ እንደወደድከው እንጂ እኔ እንደምወድ አይሁን ብለዋል። እና ክርስቶስ በምድር ላይ የኖረው ኑሮ core ነገሩ የተላከበትን ነገር መፈጸም የእርሱን ሳይሆን የአባቱን ፈቃድ ማድረጉን ነው። እዩ፣ ከክርስቶስ ምሳሌነት ተማሩ። እሱ እንኳ መለኮት የሆነ የእግዚአብሔር ልጅ የራሱን ፈቃድ ካላገለገለ ለሌላው ከኖረ እኛማ እንዴት ብሎ ነው የሚናገረው። እና እንደውም ከመዝሙር 69 ቁጥር 9 ላይ ወስዶ የአንተ ነቀፋ፣ አንተን የነቀፉበት ነቀፋ በላዬ ላይ ወደቀብኝ፣ በላዬ ላይ አደረጉብኝ የተባለው ሆነበት ብሎ ይናገራል። ምን ማለት ነው? ክርስቶስ የተነቀፈው ነቀፋ የእርሱ የራሱ አይደለም። ምን አለው? በክርስቶስ አጠገብ የተሰቀለው ሰውዬ ምንድን ነው ያለው? አንደኛው ይሄኛው ሲራገም ያኛው ምንድን ነው ያለው? አንተ እኛ አለው የሚገባንን በበደላችን የሚገባንን አግኝተናል አለ። እሱ ግን አይደለም ማለቱ። እሱ ግን የራሱ የሆነ ነቀፋ፣ የራሱ የሆነ ወንጀል፣ የራሱ የሆነ ስድብ የለውም። በእኛ ትክክል ነው፣ በሱ ግን አይደለም ብሎ ነው የሚናገረው። እንግዲያው ክርስቶስ እንደዚህ ስለ ሌላው ስለ ሌሎች ያንን ያህል ስድብ ከወሰደ፣ ነቀፋ ከወሰደ፣ ጳውሎስ የሚለው the best model ያለን ክርስቶስ ራሱ ከእርሱ ሕይወት አይተን እኛም ስለ ሌላው በማሰብ ስለ ሌላው ነቀፋና ስድብ በመሸከም መኖር እንችላለን። ሌላውን ደስ ለማሰኘት መኖር እንችላለን ብሎ ነው ጳውሎስ የሚናገረው። እስቲ ቁጥር 8ና 9 እናንብብ። ቁጥር 8ና 9 ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ፣ ማለት ለአብርሃም፣ ለይስሐቅ፣ ለያዕቆብ የተገባውን የተስፋ ቃል ያጸና ዘንድ፣ ደግሞም ስለዚህ በአሕዛብ መካከል አመሰግንሃለሁ ለስምህም እዘምራለሁ ተብሎ እንደተጻፈ አሕዛብ ስለ ምሕረቱ እግዚአብሔርን ያከብሩ ዘንድ። ሁለት ነገር፣ የተነገረውን የተስፋ ቃል ያጸና ዘንድ አሕዛብም እግዚአብሔርን ያከብሩ ዘንድ ክርስቶስ ምን ሆነ ነው የሚለው? ስለ እግዚአብሔር እውነት የመገረዝ አገልጋይ ሆነ። ክርስቶስ በስጋ የመጣው፣ ክርስቶስ ይህን መከራ የተቀበለው ለአይሁድ ወገን ብቻ የመጽሐፍ ስርዓታቸውን ሊፈጽምላቸው ብቻ አይደለም። እንዲያውም በእግዚአብሔር ሐሳብ ውስጥ ያለው ነገር ክርስቶስ የመጣው ለአብርሃም፣ ለይስሐቅ፣ ለያዕቆብ የተነገረላቸውን ያን ተስፋ ቃል በመፈጸም አይሁድ ይድኑ ዘንድ ነው። ግን ይሄ ብቻ ሳይሆን ደግሞ በእነርሱ መዳን ምክንያት ደግሞ አሕዛብም ደግሞ እግዚአብሔርን ስም እንዲያመሰግኑ ተብሎ እንደተጻፈው ቃል አሕዛብም የእግዚአብሔር ምሕረት ያዩ ዘንድ እግዚአብሔርን ያከብሩ ዘንድ አገልጋይ ሆኖ መጣ። እና በቃ ክርስቶስ ምሳሌያችን ነው። አንደኛ የራሱ የሆነ ስድብ የለውም፣ የራሱ የሆነ ነቀፋ የለውም። ስለ ሌሎች ነው ነቀፋውን የተሸከመው፣ ስለ ሌላው ነው። ሁለተኛ ነገር ደግሞ እሱ አገልጋይ ሆኖ የመጣው አይሁድም አሕዛብም ይድኑ ዘንድ ነው። እና ክርስቶስ ሞዴል አለን፣ አንድ ሞዴል አለን እና በዚያ ሞዴል መኖር እንችላለን ብሎ ነው የሚናገረው። እንዴት ነው ክርስቶስ የተቀበለን? እንግዲህ ክርስቶስ እንደተቀበላችሁ እናንተም እርስ በርሳችሁ ተቀባበሉ ብሎ ስላለን ቁጥር 7፣ አሁን ክርስቶስን በምሳሌነት ከወሰድን ቁጥር 8 እና 9 ላይ ክርስቶስ አሕዛብንም አይሁድንም ሲቀበል እንዴት ነው የተቀበለን? መጽሐፍ ቅዱስ እንዴት ነው አሕዛብንም አይሁድንም የተቀበለው? አንተ በሳምንት 2 ቀን ጾማለህ፣ መባና አስራት ታስገባለህ፣ ቤተ መቅደስ ትመላለሳለህ፣ ከአብርሃም በስጋ የተወለድክ ነህ ብሎ መርጦ ተቀብሏል? አልተቀበለም። ክርስቶስ እንዴት እንደተቀበለን የሮሜ መጽሐፍ ምዕራፍ 5 ላይ ትዝ ይላችኋል። ቁጥር 6፣ 7፣ 8፣ 9፣ 10 እንዴት እንደተቀበለን ይናገራል። ገና ደካሞች ሳለን ይላል። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ገና ጠላቶች ሳለን፣ እነዚህ ናቸው የኛ ያሟላናቸው qualification ኖች። ሰው ስራ ሲቀጠር ይሄንን ያሟላል። ክርስቶስ ግን ይሄን አሟልተን የተቀበለን ገና ደካሞች ሳለን፣ የበረታንበት የምናስመዘግበው ነገር ሳይኖረን፣ ገና ኃጢአተኞች ሳለን፣ በደለኞች ሳለን፣ ወደ እግዚአብሔር መቅረብ ሳይቻለን፣ ገና ጠላቶቹ ሳለን፣ እነዚህን ነገሮች ያሟሉትን ጌታ መርጦ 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 ወሰደ። እንደዚህ ያሉትን ነው ክርስቶስ የተቀበለው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።